ማንቸስተር ዩናይትዶች የኢቫን ቶኒን ዝውውር እያጤኑበት እንደሆነ እየተነገረ ይገኛል። ጃደን ሳንቾ በፒኤስጂ በጥብቅ የተፈለገ ይገኛል። ስለ ዲላይት እና ስለ ማዝራዊም የምንላችሁ አዲስ ነገሮች ይኖራሉ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን በፍጹም እንዳትረሱ። ይህ አዲስ ቻናል ነው። ስለዚህ የእናንተን ድጋፍ በትልቁ ይፈልጋል። ስለዚህም ይህንን ቻናል subscribe ማድረጋችሁን በፍጹም እንዳትረሱ። ይህንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ። ብዙ ሰው ይህንን ቪዲዮ like ባደረገው ቁጥር ዩቲዩብ ለብዙ ሰው recommend ያደርጋል። ስለዚህ ሁላችሁም ይህንን ቪዲዮ like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። የመጀመሪያ መረጃችን የሚሆነው ጃደን ሳንቾን ይመለከታል። ይህ እንግሊዛዊ ተጫዋች ከዩናይትድ ቤት በመልቀቅ ወደ ዶርትመንድ እንዳመራ በውሰት ይታወቃል። በዛም አሪፍ ጊዜን ማሳለፍ ቢችልም ነገር ግን ዶርትመንዶች እስከ 40 ሚሊዮን ዩሮ ድረስ ከፍለው ይሄንን ተጫዋች ማስፈረም አልፈለጉም። ስለዚህም ተጫዋቹ ወደ እናት ክለቡ ማንቸስተር ዩናይትድ መመለስ ችሏል። ማንቸስተር ዩናይትድም ያው ይሄንን ተጫዋች በቋሚነት መጠቀም አይፈልግም። በተለይም ከኤሪክ ቴን ሃግ ጋር የገባበት ሰጣ ገባ በክለቡ ቤት ይቆያል የሚል እምነት እንዳይኖር አድርጓል። በአሁኑ ሰዓት ላይ የክለቡ ማንቸስተር ዩናይትድ እና ቴንሃግ ንግግር ላይ እንደሆኑ ተሰምቷል። እየተወያዩ ነው በዚህ ተጫዋች ጉዳይ ይልቀቅ ወይስ በክለቡ ይቆይ የሚለውን እስካሁን ድረስ አልወሰኑም። በአሁኑ ሰዓት ላይ በጥብቅ እየፈለጉት የሚገኙት ክለቦች ፒኤስጂ ናቸው። በቅርብ ቀናትም ፒኤስጂዎች ይህንን ተጫዋች ለማስፈረም ከዩናይትድ ጋር ድርድር ይጀምራሉ ተብሎ ይጠበቃል። ተጫዋቹ ከማንቸስተር ዩናይትድ መልቀቅ ስለሚፈልግ ተጫዋቹን በግል የማስማማት ጉዳይ ለፒኤስጂዎች ፈተና ይሆንባቸዋል ተብሎ አይጠበቅም። ቀጣይ መረጃችን አንቶኒ ሳንቶስን ይመለከታል። የብራዚሊያዊ ተጫዋች ከአያክስ 100 ሚሊዮን ዩሮ ተከፍሎ ነበር የመጣው። ነገር ግን እንደታሰበው ብቃቱን ማሳየት አልቻለም በማንቸስተር ዩናይትድ ቤት። ይህንንም ተከትሎ ተጫዋቹ በክረምቱ የዝውውር መስኮት ይወጣል ተብሎ በስፋት ሲወራ ነበር። ነገር ግን ተጫዋቹ ከኤጀንቴ ጋር ንግግር አድርጌ በማንቸስተር ዩናይትድ ቤት መቆየትን ወስኛለሁ ሲል ተደምጦ ነበር። በአሁኑ ሰዓት ላይ ግን ተጫዋቹ ወደ ሳውዲ ያመራል ተብሎ በስፋት እየተነገረ ይገኛል። በተለይም አልናስሮች እስከ 35 ሚሊዮን ዩሮ ለማቅረብ ፈቃደኛ እንደሆኑ እየተነገረ ይገኛል። ወደ ብራዚል ያሉ ጋዜጦች እንደነ ጎል ብራዚል ከሳውዲ ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳላቸው እየዘገቡ ይገኛሉ። ነገር ግን ማንቸስተር ዩናይትዶች በ30 ሚሊዮን ዩሮ ይህንን ተጫዋች የመሸጥ ፍላጎት እንደሌላቸውም እየተነገረ ይገኛል። ነገር ግን ከፍተኛ ገንዘብ የሚቀርብላቸው ከሆነ ማንቸስተር ዩናይትዶች ይህንን ተጫዋች ለመሸጥ እንደሚያስቡበትም እየተነገረ ይገኛል። ኤሪክ ቴን ሃግ የናስር ማዝራዊን እና የዲሊትን ዝውውር በቅርብ ቀናት እንዲጨርሱላቸው ለማንቸስተር ዩናይትድ እንደተናገሩ ዘግቧል። ምክንያቱም ደግሞ ፕሪሚየር ሊጉ ሊጀምር 9 ያህል ቀናት ብቻ ነው የቀሩት። ከዛ ቀናቶች በፊት የእነዚህን ተጫዋቾች ዝውውር ጨርሰው ሙሉ ትኩረታቸውን በቡድኑ ላይ እንዲያደርጉ እንደጠየቁ ነው ፋብሪዚዮ ሮማኖ በዩቲዩብ ገጹ ያሳወቀው። ስለዚህም በቅርብ ቀናት ማንቸስተር ዩናይትዶች ሙሉ ትኩረታቸው ይሆናል ተብሎ የሚጠበቀው የእነዚህን ሁለት ተጫዋቾች ዝውውር የማሳካት ጉዳይ ነው ተብሎ ይጠበቃል። ባየር ሙኒኮች የዲሌት ተተኪ ይሆናል ብለው ያሰቡት የሌቨርኩሰኑ ተጫዋች ታህ ነው። ከተጫዋቹ ጋር በግል ጉዳይ ተስማምተው ጨርሰዋል። የዲሌት መልቀቅ ነው እስካሁን ድረስ እየተጠባበቁ የሚገኙት። ከማንቸስተር ዩናይትድ ጋር ድርድር ላይ እንደሆኑ ይታወቃል። በክፍያ ዙሪያ ነው እስካሁን ድረስ ከስምምነት መድረስ ያልቻሉት ከማንቸስተር ዩናይትድ ጋር። ከሌቨርኩሰን ጋር ደግሞ እስከ 30 ሚሊዮን ዩሮ ድረስ መክፈል አለባችሁ እያሉ ይገኛሉ ሌቨርኩሰኖች። ማንቸስተር ዩናይትድ ደግሞ ከዛ ያነሰ ዋጋ ነው መክፈል የፈለገው። ነገር ግን ሌቨርኩሰኖች ማስጠንቀቂያ እንደሰጧቸው ተዘግቧል። በቅርብ ቀናት ዝውውሩን የምትጨርሱ ከሆነ ጨርሱ፣ ካለበለዚያ ግን ተጫዋቹን የምታጡት ይሆናል ሲሉ ማስጠንቀቂያ ሰጥተዋል። ከ30 ሚሊዮን ዩሮም በታች አንቀበልም ሲሉም ገልጸዋል ሲል ቢልድ ዘግቧል። ስለዚህም ከዚህ በኋላ ዝውውሩ ይፈጥናል ተብሎ ይጠበቃል። የዲሌት ዝውውር። የማዝራዊ ጉዳይ ደግሞ የዋንቢሳካ ቆይታ የሚወስነው ይሆናል። ዋንቢሳካ በቶሎ የሚሸጥ ከሆነ በተለይም ዌስትሃሞች ከፍተኛ ፍላጎት ስላላቸው ወደዛ ያመራል ተብሎ ይጠበቃል። ወደ ዌስትሃም በቅርብ ጊዜያት የሚያመራ ከሆነ በቀጣይ ማዝራዊ ወደ ዩናይትድ ይገባል ተብሎ ይጠበቃል። ስለዚህም ማንቸስተር ዩናይትዶች በቀጣይ ቀናት በዋንቢሳካ፣ በዲሊት እና በማዝራዊ ጉዳይ ከፍተኛ ስራ ይጠብቃቸዋል ተብሎ ይጠበቃል። ማንቸስተር ዩናይትዶች የኡጋርቴ ዝውውር ስላልተሳካላቸው ወደ ተለያዩ የመሀል ሜዳ ተጫዋቾች ፊታቸውን እንዳዞሩ እየተዘገበ ይገኛል። በተለይም ሳንደርበርግ የተባለው የበርንሊ ተጫዋች ስሙ ከዩናይትድ ጋር በስፋት እየተያዘ ይገኛል።
ቲምቶክ እንደዘገበው ከሆነ ማንቸስተር ዩናይትዶች እስከ 5 ሚሊዮን ዩሮ ለተጫዋቹ ለመክፈል ፈቃደኛ እንደሆኑ ዘግቧል። እስከ 100 ሺህ ዩሮ ድረስም ሳምንታዊ ደሞዙ ይሆናል ተብሎ ይጠበቃል። ሌላኛው ተጫዋች ደግሞ ስሙ እየተያዘ የሚገኘው የወልቭሱ ተጫዋች ጆዋው ጎሜዝ ነው። በአሁኑ ሰዓት ላይ እስከ 38 ሚሊዮን ዩሮ ለሚከፍል ማንኛውም ክለብ ወልቭሶች ተጫዋቹን ለመሸጥ ፈቃደኛ እንደሆኑ እየተነገረ ይገኛል። በባለፈው የውድድር ዘመን እጅግ ግሩም የሆነ እንቅስቃሴ ነበር ሲያሳየን የነበረው። በማንቸስተር ዩናይትድ ቤት መጥቶ የካስሚሮን ቦታ ይተካል ወይ የሚለውን አብረን የምንመለከት ይሆናል። በተመሳሳይም የባርሴሎናው ተጫዋች የሆነው ፍራንኪ ዲዮንግም ወደ ማንቸስተር ዩናይትድ መጥቶ የኤሪክ ቴን ሃግን ቡድን በድጋሚ መቀላቀል እንደሚፈልግ እየተገለጸ ይገኛል። ፎፋና በተመሳሳይ የሞናኮ ተጫዋች ፎፋና በትላንትናው ዕለት እንደገለጽኩላችሁ ይህም ተጫዋች ስሙ ከዩናይትድ ጋር በስፋት እየተያዘ ይገኛል። ቀጣዩ መረጃችን ኢቫን ቶኒን ይመለከታል። የእንግሊዛዊ ተጫዋች በጥብቅ በማንቸስተር ዩናይትድ ቤት እየተፈለገ እንደሆነ እየተዘገበ ይገኛል። በማንቸስተር ዩናይትድ ራዳር ውስጥ እንደገባና በቀጣይ ቀናት ይህንን ተጫዋች ለማስፈረም እያጤኑበት እንደሆነ እየተዘገበ ይገኛል። በተለይም የሆይሉንድ መጎዳት ይህን ተጫዋች ወደ ኦልድ ትራፎርድ እንዲመጣ ያግዘዋል ተብሎ ይጠበቃል። እንዲሁም ዚርክዚም በተመሳሳይ ይህ ተጫዋች ገና በፕሪሚየር ሊጉ የመጀመሪያ የውድድር ዘመኑ ነው የሚያሳልፈው። ስለዚህም የዚህን ተጫዋች ልምድ ያጠራጠራቸው ማንቸስተር ዩናይትዶች በቀጣይ ቀናት ይህንን ተጫዋች ለማስፈረም ይሰራሉ ተብሎ ይጠበቃል። እናንተስ ኢቫን ቶኒ ወደ ማንቸስተር ዩናይትድ ቢመጣ ይሻላል ወይስ አሁን ባሉን እንደነ ዚርክዚ እና ሆይሉንድ ከጉዳት ሲመለስ ብንጠቀምባቸው ይሻላል? በ comment ላይ አሳውቁን።